ገና ይሄ ሁሉ ሳያልቅ ምላስ የምታክል ሳሙና ቀረኝ። እዴሽ 2 ብር ታምሳ ስጪውና ገመችዋነ B29 ስጠኝ ብለሽ ተቀብለሽ ነይ። እሺ 2 ብር ታምሳ አልሞላ ነገ መዋ ታመጣለች። የዱቤ ስጣትኝ ገመችዋ የኔ ቆንጆ ብለሽ ንገሪልኝ። እሺ ይሰጠናል። እና በዛውም ስታልፊ ወለተ ሰንበት ምንም ስራ አለላትም ነይና መወነ አስተጣጥቢያትኝ ሽኮሪና ሀፍተይ ሽኮሪና ሀፍተይ ቢያት ትመጣለች። እሺ ሽኮሪና ሀፍተይ እንዲያረሽ እሺ እናትዋ ፈጠን በይ እንድናለቀልቅ ፀሐይቱ ሳከድ አጣጥበን ልብሳችንን ለሰርጉም እንዲደርስልና እንዲደርቅልና ፈጠን በይ መታደላችና ያውላችሁ እንዲህ አድርገን እሽት ነው። አለፌ እንጀራ አለፌ እንጀራ አሴኮ አለፌ እንጀራ አለፌ እንጀራ አሴኮ ሰብደለይ ሰብደለይ ያለ ኪሮስ አለማየሁ፣ የኪሮስ አለማየሁ ዘፈን ጭራሽ እኮ ለማሸት ሰብደለይ ሰብደለይ ትወጭና እንደዚህ እንዲያው ሰብደለይ ሰብደለይ አሳሰብደለይ ስታረጊው እንዲያው ሙልጭ ብሎ ቆሻሻ ሁሉ ይሄዳል። ከዛውም አሎፌ እንጀራ ማለት ነው። አሎፌ እንጀራ አሲያኮ አሲያኮ እያሉ መዝፈን ነው። ጭራሽ ኦሮምኛና ትግረኛ ለማጠብ ልብስ አሪፍ የስራ ክፍት ናቸው። በጣም ያሻሉ እንዲህ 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 ለማለት ማለት ነው። ኪሮስ አለማየሁም እንዲህ እንዲህ ስትል በቃ ሞልጭ አድርጎ ቆሻሻውን ያጠዳላችኋል። እንዲሁ ለማንኛውም ግን እኮ እኛ ልብስ ስናጥብ ሰርግ ቤት ስንሄድ ሁሉም እኮ ሙዚቃ ነው የሚከፈተው። እኔ አሁን ኢትዮጵያ እያለሁ ልብስ ሳጥብ ባሉፌ እንጀራ ጀምራለሁ። በሰብደል ኪሮስ አለማየሁ በአማን አይደለም ወይ ባላገሩ በአማን ማነው ስሟ ዘፋኝ ጨርሰዋለሁ ልብሱን። እንዲያው እነሱን ያገኘው መስዬ እንዲያው አሎፌ እንጀራ እያልኩ ማጣጠብ ነው። እና ይህች ናት ኢትዮጵያ ብዬ ነው የማስበው። ለማንኛውም ምነው ቀረሽ እዛ? ኧረ ቶሎ በይ እና አለቅልቄ እንዴ ፀሐይቱ እኮ ሄደኝ፣ ፀሐይቱ ሄደኝ አለቅልቄ ነው የምልሽ። ሆነ ሽት ሽት እናድርገው ነገርሻለሽ። እሺ እመጣለሁ አለኝ።
አዎ።
በቃ ትመጣለች። እሷ ሽኮሪና ሀብተ ሀሻት በቃ አለቀ። ፍስስ ነው የምትለው። እንደ ቀለጠ ቅልጥ ነው እንደ ለጋ ቅቤ። ለማንኛውም እኔ ኢትዮጵያ ሄጄ አዲስ ሳሙና መጥቶ አሉ። ምንድን ነው ስሙ አልኳቸው። ላርጎ ነው አርጎ ይባላል የፈሳሽ ሳሙና። አያችሁኝ፣ ግን ጎበዝ እኮ ነኝ። እንደ ለማንኛውም ግን አንድ ነገር ልንገራችሁ። ከምጠላው ስራ ልብስ ማጠብ መተኮስ። ኢትዮጵያም ልብስ ማጠብ መተኮስ፣ እኔ ተኩስ የለም ልብስ ማጠብ የምጠላው ስራ ነበረ። እዚህ ሀገር መጥቼ የአረቦቹ ስራ ልብስ መተኮስ አልወድም። እንዲያው ለምን ቤቱን ፍርስ አድርገሽ ስሪ እንደገና ወልውሊ ቢሉኝ ይሻለኛል። አንድ ቶብ ሰጥተው ተኩሻ የሚሉኝ እና የማልወደው ስራ ነው። ለማንኛውም ኢትዮጵያ ሄድኩና አላጥብ እኔም ልብስ ላርጎ ነው አርጎ የሚል ፈሳሽ ሳሙና ሰጡኝ። እንመዋ እኔ አላሳደገኝም። B29 በፀጉሬንም ልብሴንም ሙልጭ አድርጎ ያጠበልኝ ሳሙና ነው። እሱን አምጡልኝ ብዬ በእሱ እያጣጠብኩ ከርሜ እረፍቴ ሳቅ ደግሞ አንድ ቀን እንደ ሰዎቹ ልሁን አልኩና አንዲት እንግዲህ ልብስ አጣቢ አመጣሁና አጠቢልኝ መዋ አልኳት። እሺ ብላ አጣጥባልኝ በቃ ምሳዋን ብልል ታረገኝና እንዲያው ስንት ነው ዋጋሽ አልኳት። እንግዲህ ድሮ ነው ይሄ ዘመኑ። አንድ አረንጓዴ አምጪ አለኝ። አንድ አረንጓዴ ይሄን አንዱን አረንጓዴ አዎ፣ ምነው መዋብ ሰርተሽልኛል እንዴ ይህን ያክል? አይ አሁን እኮ ዘመኑ አንድ አረንጓዴ እኮ አንድ ስኒ ቡና ነው የሚያጠጣው ስትለኝ፣ እኔ እኮ አንድ አረንጓዴ አንድ አዳራሽ ቤት ሲሰራ ነው የማውቀው አልኩና አውጥታ አድርጌ ሰጠሁኝ። ባህር ማዶ የተሻግሬም አንድ አረንጓዴ አላገኘሁም ልብስ ተኩሼ ብዬ ከፍዬ ከዛ በኋላ እንግዲህ አንቺ እናንተ አትመጣጠኑኝ ምን የጋ ብዬ አወ ወዲያው ወዲያው ከሊል ውልቅ ሲያደርግ ቶሎ ብዬ አስገብት እንዴ ባላክ ውልቅ ቶሎ ብዬ ጥፍጥፍ ያረኩኝ እረፍቴን ጨርሼ መጣሁ እላችኋለሁኝ። ይህ ነው የልብስ ትዝታዬ። ይሄ ከተመኛው ነው በነገራችን ላይ እንዲህ አድርገን የምናጥበው የከተመኛ ሰው ከተማ መኪና መንገድ እንዲህ እልፍ የሚልበት ቤታችሁ እንጂ ገጠሩማ የለም። ባሸዋ በእንዶድ መፈጠግ ነው። ያንን ደግሞ አሳያችኋለሁ እንዴት አድርገው እንደሚያጥቡ። ረስታችሁ ሊሆን ይችላል። በእንዶድና በሳሙና ነው። ግን እምዋ ኢትዮጵያን እንዲያው በእንዶድ ማን ነው ፍቅራችንን እጥብ አድርጎ ያሰጣብን ብዬ ራሴን እጠይቃለሁ። አሁን ራሱ ከሊል ወላሂ ይሄን ካሜራ ከሊል እንተ ሳልተኒ ኢትዮጵያን ምን ያክል percent ነው የምወጃት አለኝ። እኔ ወላሂ ኢትዮጵያን 100% እወዳታለሁ፣ ግን እነዚህ ዘረኞቹን አልወዳቸውም አልኩ። መልስ አይደለም እንዴ? እንደው ለማንኛውም የአባይ ልጆች ነበርን። እየታገለኝ ነው፣ እያያቸዋል ነው። የአባይ ልጆች ነበርን። Like፣ share፣ subscribe አድርጉን። የድሮ ትውስታ የዘጠናዎቹ እየመጣችሁ እንዲ ምን ችግር አለው ግን ስታዩኝ እንዲህ ብታደርጉኝ ይከፈልበታል? አይከፈልም እኮ፣ ኸይር ነገር ስሩ ማለት ነው። አይታችሁኝ እንዲህ ከፈለጋችሁም እንደም ጥሩ ነው። ግን እኮ እንዲህ አይቶ ከማለፍ እንዲህ ማድረግ ደስ ይላል። ያኔ ዩቲዩብ promote ያደርገዋል፣ ወደ ላይ ሰው እንዲያዩ ያደርግልኛል ማለት ነው። ያው ግን ታውቁታላችሁ፣ ምንድን ነው የሚባለው? ምንና ምን እያደር ይጠራን ይባላል። እያደር ኢንሻአላ በዚሁ ቀጥላለሁ። ለምናምን ብያ መጥፎ ነገር አልሆንም። እናንተም ባታበረታቱኝ ደስ ይለኛል። አላህ ግን አንድ ቀን ሀፈመሱት ደረጃ ያደርሰኛል። ዋናው ለመፈመስ አይደለም፣ ሰውን ለማስተማር በቃ ሀዘር ቆጠራ እንድንወጣ ብዬ ነው ዋናው ዓላማ የገባሁበትኝ። ለማንኛውም እንዲህ አድርጉኝ እንዲህ አድርጉኝ አይከፈልበትም ማለት ነው። የአባይ ልጆች ነበርን። Bye። የአባይ ልጅ ቋጠማው አይደለ? ኢንሻአላህ አይጠማንም። ገና እንገነባዋለን። ሌላ ግንብ ሌላ የምንገነባለን ሁሉንም ኢንሻአላህ። ወላሂ ኢትዮጵያ ለወደፊት እነዚህ ሁሉ አፋቸውን የሚከፍቱባትን እናስከፍታቸዋለን። አምጥተን ስራ እንሸቀላ እንቀጥራቸዋለን። Bye።